547።
የተበታተኑ አጥንቶች፣ የብቸኝነት መቃብር፣ ችላ የተባሉና በፍጥነት እያደጉ ካሉ የፍልሰት መንገዶች የምስራቃዊው መተላለፊያ የጨለማ እውነቶች። ከኢትዮጵያ ወደ ሳውዲ አረቢያ በምስራቃዊ ኮሪደር የሚጓዙ በሺዎች የሚቆጠሩ ተስፋ የቆረጡ ስደተኞች በምድረ በዳና በባህር ዳርቻዎች ይሞታሉ። ከዚያ የተረፉትም ቢሆን የአጋቾች ሰለባ ይሆናሉ። ዘጋርዲያን በ December 10 2024 እንዳሳተመው፣ በፍሬድ ሃርተር ከኦቦክ ጅቡቲ የተጻፈ። በበረሃው ወለል ላይ እዚህም እዚያም የተለያዩ መጠንና ቅርጽ ያላቸው አጥንቶች ተበታትነዋል። በባህሩ ዳርቻዎች ላይም በቅርብ ርቀት ይታያሉ። እንደ ፍም ከሚፋጀው ከምድር አሸዋ ጥልቀቱንም ሆነ ዳርቻውን እዚህ ነው ብሎ መናገርም ሆነ መገመት ከማይቻለው ውቅያኖስና ከሰማይ ንጣፍ ውጪ ለዓይን ማረፊያ በማይገኝበት በዚህ በረሃና የባህር ዳርቻ በጉዞ መድከማቸውን የሚናገሩ የተለያዩ እግር መጫሚያዎች፣ የተቀዳደዱ አልባሳት በአሸዋው በከፊል ተውጠው በየቦታው ወድቀዋል። ባህሩ ዳርቻ ላይ ከወዳደቁና አሮጌነታቸውን ከሚናገሩ ብጭቅጫቂ አልባሳት መሃል አንድ የኢትዮጵያ የብር ኖትና በፀሐይ ብዛት ቀለሙን አጥቶ የነጣ የመታወቂያ ካርድ በጨርቆቹ መሃል አሸዋው ላይ ተበትኖ ይታያል። ንብረቶቹ በሳውዲ አረቢያ የተሻለ ኑሮ ለመምራት ሁሉንም ነገር ለአደጋ ያጋለጠና ካሰበው ሳይደርስ የበረሃ ሲሳይ በመሆን እዚያው የቀረ የአንድ ኢትዮጵያዊ ወጣት ቀሪ ንብረቶች ናቸው። ተስፈኛው ወጣት የነገን የተሻለ ሕይወት በማሰብ ብቻ በጉዞው የሚገጥመውን አደጋ ሳይገምትና አሻጋሪዎቹም የልቡን መነሳሳት በሐሰተኛ ስሜትና መረጃ በመሙላታቸው ተስፈኛው ወጣት ውድ ሕይወቱን ለአደጋ አሳልፎ በመስጠቱ ካሰበው ሳይደርስ በበረሃው አሸዋ ውስጥ ተቀብሮ ቀረ። አሸዋው ላይ የሚታዩት እነዚህ ብጭቅጫቂ አልባሳት፣ ቀለም አልባው መታወቂያውና የሀገሩ ባለ አንድ ብር ኖት በሕይወት እንዲቆይ ወጣቱን ባይረዱትም አንድ ኢትዮጵያዊ ወጣት በበረሃው መሃል ለመቅረቱ ግን ምስክሮቹ ሆኑ። ዶክተር ዩሱፍ ሙሳ በተባበሩት መንግስታት የስደተኞች ድርጅት IOM የቀዶ ጥገና ሐኪም ሲሆኑ በኦቦክ በረሃ በውሃ ጥም፣ በድካምና በሕገወጥ አስተላላፊዎች ማንገላታት ምክንያት ሕይወታቸውን ያጡና የወደቁ ስደተኞችን አስከሬን በማንሳት በስፍራው በሚገኝ የጅምላ የመቃብር ስፍራ በክብር እንዲያርፉ ያደርጋሉ። ጭንብል ለብሰውና የእጅ ጓንት አድርገው የባይተዋሮችን አስከሬን በተዘጋጀ የፕላስቲክ ጥቅል ውስጥ ይከቷቸዋል፣ ይሰበስቧቸዋል። የቀብር ስፍራው በትንሿ የወደብ ከተማ በኦቦክ የአካባቢ አስተዳደርና በጅቡቲ መንግስት ስር የሚገኝ ቢሆንም በየጊዜው ወደ አካባቢው የሚመጡ ፍልሰተኞች አስከሬን የመቃብር ስፍራውን ሞልተውታል። የኦቦክ የአካባቢ አስተዳደር ከጅቡቲ ባለስልጣኖች ጋር በመነጋገር በሰሜን አቅጣጫ ጥቂት ኪሎ ሜትሮች ርቆ በሚገኘውና ብቸኛ በሆነው የበረሃው ድንጋያማ ስፍራ ውስጥ አስከሬኖቹ እንዲቆዩ ያደርጋሉ። ዶክተር ዩሱፍም ይህንኑ ተግባር ያከናውናሉ። ዶክተር ዩሱፍ ስለ ሁኔታው ለዘጋርዲያኑ ዘጋቢ ፍሬድ ሃርተር ሲያስረዱ፣ በጥቂት መቶ ሜትሮች ርቀት ላይ የጉዞውን አደገኛነት የሚመሰክሩ ጥቁር ድንጋይ የተከመረባቸው የቀብር ቦታዎች አሉ። በእነዚህ የጥቁር ድንጋይ ክምሮች ውስጥ ሁለት መቃብሮች አሉ። በአንዱ 43 በሌላው 50ና ከዚያ በላይ አስከሬኖች አርፈውበታል። ከዚያ ኮረብታ ጀርባ ብዙ ሁለት፣ ሶስት፣ አምስትና ሰባት አስከሬኖች ያረፉባቸው ቦታዎችም አሉ። አንዳንዱ ፍልሰተኛ በምድረ በዳ በውሃ ጥም ወይም በበሽታ ተሸንፎ ሕይወቱ ያልፋል። ሌላኛው ደግሞ የሚሳፈሩበት ጀልባ ከአቅም በላይ ስለሚጭኑ ባህር ላይ በሚያጋጥማቸው አደጋ ምክንያት ሰምጠው ይሞታሉ፣ አሊያም ወደ ባህር ይጣላሉ። በእርዳታ ቡድኖች የምስራቃዊ ኮሪዶር በመባል የሚታወቀው የሜዲትራኒያን የሞት መንገድ በዓለም ላይ ለመረዳት ከማይቻሉና በፍጥነት በማደግ ላይ ካሉ የስደት መንገዶች አንዱና የብዙዎችም የመቃብር ስፍራ የሆነ መተላለፊያ ነው።
የስደት መንገዱን በአብዛኛው የሚጠቀሙት ከግጭት፣ ከአየር ንብረት ቀውስና ከድህነት የሚሸሹ ኢትዮጵያውያን ስደተኞች ከሶማሌላንድና ከጅቡቲ በመነሳት በትናንሽ ጀልባዎች በመሆን የኤደን ባህረ ሰላጤን አቋርጠው ጦርነት ወደሚያምሳት የመን በመጓዝና አደገኛውን መስመር በመከተል ስራ ለማግኘት በማሰብ ወደ ሳውዲ አረቢያ በእግር ለመሻገር የሚሞክሩ ናቸው። ፍልሰተኞቹ በሚያደርጉት ጉዞ ብዙዎች በበረሃው ይቀራሉ፣ ጥቂቶች ይሻገራሉ። ቀንቷቸው ሳውዲ አረቢያ የደረሱትም ስራ ለማግኘትም ይሁን ስራ ካገኙም በኋላ ሕጋዊ የመኖሪያም ሆነ የስራ ፈቃድ ስለሌላቸው የከተማ ተሳዳጆች በመሆን እንቅልፍ አልባ ሕይወትን የሚመሩ ናቸው። ዶክተር ዩሱፍ ቀጠሉ። ተሳክቶላቸው ሳውዲ አረቢያ ደርሰውና ስራም አግኝተው ገንዘብ ቢያፈሩም የመኖሪያ ፈቃድ ማግኘትና ሕጋዊ መሆን የሚችሉት በሄዱበት የሞት መንገድ ዳግም በመመለስ ካልሆነ በስተቀር በአውሮፕላን ተሳፍሮ የመውጣት እድል የላቸውም። የሰሩበትን ገንዘብ በሐዋላ አስተላላፊዎች ወደ ሀገራቸው ልከውና ሕገወጥነታቸውን አምነው ለሳውዲ መንግስት እጅ ቢሰጡም እንኳ ድንበር ሰብረው በሕገወጥ መንገድ ወደ ሳውዲ አረቢያ ለገቡበትና ለቆዩበት ጥፋት በትንሹ በሳውዲ እስር ቤቶች ከ15 ዓመታት ላላነሰ ጊዜ እንደሚታሰሩ ስለሚያውቁ ፍልሰተኞች ይህንን ጉዳይ አይሞክሩትም፣ በፍጹም እጅ አይሰጡም። እናም ብቸኛው መመለሻ መንገዳቸው የሄዱበት የሞት መንገድ ነው ሲሉ ዶክተር ዩሱፍ አስረድተዋል። ባለፈው ዓመት በ2023 እንደ አውሮፓ አቆጣጠር ብቻ 96,670 መደበኛ ያልሆኑ ስደተኞች በየመን የባህር ዳርቻ ደርሰዋል። ይህ ቁጥር በ2022 ከነበረው የ32% ጭማሪ ማሳየቱን አይኦኤም ሪፖርት አድርጓል። በአይኦኤም ሪፖርት መሰረትም መንገዱን የሚጠቀሙ ስደተኞች በከፊል ከእርስ በርስ የሱዳን ጦርነት የሚሸሹ ሲሆኑ የሚበዙት ግን ኢትዮጵያውያን መሆናቸውን ነው። ሁሉም ስደተኞች ሜዲትራኒያን ባህርን አቋርጠው ወደ አውሮፓ አሊያም ወደ ሳውዲ አረቢያ ለመሻገር በጅቡቲ ኦቦክ አድርገው ወደ ሊቢያ ለመሻገር የሚሞክሩ ናቸው። የአይኦኤም ሐኪሙ ዶክተር ሙሳ እንደሚሉት የሞት መንገድ የሆነው የሜዲትራኒያን ጉዞ በየዕለቱ መቶዎችን በበረሃ የሚያስቀር ቢሆንም ተመልካች ያጣ ነው። መንገዱ በሰፊው ዓለም ብዙም ትኩረት አይሰጠውም። ምክንያቱም ስደተኞቹ ወደ አውሮፓ ለመግባት የሚጓዙበት፣ ለአደጋ የሚጋለጡበትና የሚያዙበት መንገድ በአውሮፓ ወይንም በሰሜን አሜሪካ በሚገኝ አካባቢ ስላልሆነ ቸል ተብሏል የሚል እምነት እንዳላቸው ዶክተር ዩሱፍ ኦቦክ ለተገኘው የዘጋርዲያን ጋዜጣ ዘጋቢ ነግረውታል። ሰዎች ስለዚህ መንገድ ብዙም አያውቁም። ሁሉም ሰው ስለ ሜዲትራኒያን ያወራል፣ ግን ስለ ምስራቃዊ ኮሪደር ሲናገር አይሰማም። የመሬት አቀማመጡ አስቸጋሪ ነው። የጉዞ መስመሩም እንዲሁ በጣም አደገኛ ነው። ጅቡቲ ለመድረስ ፍልሰተኞቹ በረሃማ ቦታዎችንና ሹል የእሳተ ገሞራ አለት ሜዳዎችን በትንሽ ውሃና በበጋ 50 ዲግሪ ሴንቲግሬድ ሊደርስ የሚችል የሙቀት መጠን ማለፍ አለባቸው። ከባህር መሻገር በኋላ የየመን የጦር ቀጠናን ለማለፍ ከወታደሮች ጋር መደራደር ይጠብቃቸዋል። ወደ ጦር ቀጠናው ከመድረሳቸው በፊት በኮንትሮባንድ ነጋዴዎች፣ በሽፍቶችና በሚሊሻዎች ሊያዙ ይችላሉ። ለሕገ ወጥ አዘዋዋሪዎቹ ገንዘብ ወዲያው መክፈል የማይችሉ ስደተኞች ወደ ቤተሰቦቻቸው ደውለው መያዛቸውን በማሳወቅ የመለቀቂያ ገንዘብ እንዲልኩላቸው ይነገራቸዋል። የመለቀቂያ ገንዘቡ እስኪመጣ ድረስ በመደበኛነት በአዘዋዋሪዎቹ ይታሰራሉ፣ ይሰቃያሉ። በየወቅቱ በሞት መንገዱ ከሚጓዙ ስደተኞች መካከል 21% በግምት የሚሆኑት ሴቶች ሲሆኑ የሚደርስባቸው ወሲባዊ ጥቃት የተለመደ መሆኑን ሪፖርቶች ይናገራሉ ሲሉም ዶክተር ዩሱፍ አስረድተዋል። ወደ ሳውዲ ድንበር የሚደርሱ ስደተኞች ከሳውዲ ድንበር ጠባቂዎች አልፈው ከመጡት የበለጠ ጥቃት ይደርስባቸዋል። ባለፈው ዓመት የሂውማን ራይትስ ዎች ሪፖርት በመቶዎች ምናልባትም በሺዎች የሚቆጠሩ ስደተኞች በድንበር ላይ ተገድለዋል። የሳውዲ ድንበር ጠባቂዎች በትናንሽ ቡድኖች ላይ የነፍስ ወከፍ ጠመንጃን ይተኩሳሉ። በትላልቆቹ ላይ ደግሞ ሞርታሮችን ጭምር ይተኩሳሉ። ስደተኞቹ ድንበር እንዳይሻገሩ ለማድረግ ሲሉ በመተኮስም ይገድሏቸዋል። በስፍራው በመገኘት ሪፖርቱን ያዘጋጀችው ናዲያ ሃርድማን ሁሉም ነገር የሚያመለክተው ማንኛውም ሰው ያለ አግባብ ድንበር የሚያቋርጥ ከሆነ ሰውን ለመግደል የሚተኮሰው እርምጃ ትክክለኛና ሀቀኛ ፖሊሲ መሆኑን የሚናገር ነው። ስደተኞችን በጭካኔ የሚገድልና የሚገፋ ምንም አይነት ዓለም አቀፍ የድንበር ሕግ እንዳለ አላውቅም ስትልም ሃርድማን ተናግራለች። የአብዛኞቹ ስደተኞች ጉዞ በአደገኛው አሰሳ ምክንያት ከኤደን ባህረ ሰላጤ ጠባብ ነጥብ ወይም መሽለኪያ ባብ አልማንዳብ ወይም የእምባ በር ተብሎ በሚጠራው ኦቦክ ነው። በ32 ኪሎ ሜትር ስፋት ትንንሽ ጀልባዎች ቀይ ባህርንና ህንድ ውቅያኖስን የሚያገናኘውን ይህንን የተጨናነቀ የመርከብ መስመር በአንድ ሰዓት ውስጥ ሊያቋርጡት ይችላሉ። ከ2014 ጀምሮ አይኦኤም ወደ 1400 የሚጠጉ የጀልባ መስጠሞችን መዝግበዋል። ይህ ምናልባት ከጠቅላላው አንድ መቶኛው ሊሆን ይችላል። አስከሬናቸው ወደ ባህር ሲወጣ የብዙ ሰዎች ሞት አይመዘገብም። አሁንም በሩቅ በረሃ ወይም በሳውዲ ድንበር ላይ ብዙ ሰዎች ይሞታሉ። ከወራት በፊት የነበረውን አሳዛኝ ክስተት ስንመለከት ከየመን ወደ ጅቡቲ የሚመለሱ የጀልባ ካፒቴኖች ሰዎችን አውርደው ወደ ባህር ዳርቻ በመክተት ቢያንስ 45 ኢትዮጵያውያን ሰጥመው ሲሞቱ ከ100 በላይ የሚሆኑት የጠፉ ናቸው። እስካሁንም የት እንደደረሱ አልታወቀም። ሕገወጥ ጉዞ ግን ቀጥሏል። ከ2 ወራት በኋላ የባህር ዳርቻው በተጣሉ ጠርሙሶች፣ በተገላቢጦሽ ተሞልቶ ነበር። ወደ ተቃራኒው አቅጣጫ የሚሄዱ ስደተኞች የጣሏቸው ቁሳቁሶች መሆናቸው ነው። እናም ጉዞ ቀጥሏል። ሁለት ጀልባዎች በጅቡቲ የባህር ዳርቻ ጠባቂዎች ወድመው በባህር ዳርቻው ላይ ተመተው ጋይተዋል። በቅርብ ርቀት ደግሞ ሕገወጥ አዘዋዋሪዎች ስደተኞችን በቡድን በማድረግ በአንድ የኮንትሮባንድ ማጓጓዣ ፒካፕ በመጫን ድንበሩን ለመሻገር የምሽት ጊዜም በመጠባበቅ ላይ ይገኛሉ። አንደኛው ጠርዝ ላይ አበበ የተባለ ኢትዮጵያዊ ወጣት የምሽት ጉዞውን ለማድረግ ከአሻጋሪዎቹ ጋር በመሆን ምሽቱን ይጠባበቃል። በአንድ ወቅት አማራ ክልል በከሰል ነጋዴነት ይሰራ የነበረው አበበ የእርስ በርስ ግጭቱ ንግዱን አወደመበት። እናም ወደ ስደት ገባ። አደገኛ ነው፣ ስራም የለም ይላል አበበ። ሁሉም ወጣቶች ማለት ይቻላል ስራ ለመፈለግና ከጦርነቱ ለመራቅ እየሄዱ ነው። አበበ የመን እንደደረሰ 160 ሺህ የኢትዮጵያ ብር ወደ 1000 ፓውንድ የተጠጋ ገንዘብ ለኮንትሮባንድ ነጋዴዎች ማለትም ለአሻጋሪዎቹ ለመክፈል ቃል ገብቷል። ገንዘቡ በእጁ ላይ የለም። ነገር ግን መሬት በመሸጥ ወይንም ከጎረቤት በመበደር መሻገሩን እንዳረጋገጡ ቤተሰቦቹ ፈልገው እንደሚልኩለት ተስፋ ያደርጋል። ካልሆነ ልንታሰርና ልንሰቃይ እንደምንችል አውቃለሁ። ይህ ትልቅ አደጋ ነው፣ ግን ምንም አማራጭ የለኝም ሲልም አበበ ተናግሯል። ሌላኛው ኢትዮጵያዊ ወጣት በአቅራቢያው በሚገኝ በአንደኛው ጫፍ ተቀምጧል። ተወልደ ይህንን አደገኛ ጉዞ ሲያደርግ ያሁኑ ለሁለተኛ ጊዜው ሲሆን ለመጀመሪያ ጊዜ ጉዞውን ሲያደርግ በ2021 እንደ አውሮፓ አቆጣጠር ያልተቀበሩና የተበላሹ አስከሬኖችንና የሰው አጽሞችን በየመንና በሳውዲ ድንበር መመልከቱን ያስታውሳል። በአሁኑ ሙከራው እሱ ባለበት ቡድን የታጠቁ ሰዎች በረሃ ላይ ጥቃት አድርሰውባቸው ያሏቸውን ሁሉ ዘረፉ። ተወልደም ያለውን ሁሉ ፈቅዶ ሰጠ። ገንዘቡን፣ ሞባይል ስልኩን፣ ልብሱን ሳይቀር ወሰዱበት። አጋቾቻችን ሁላችንንም ሰብስበው የእጅ ቦምብ አውጥተው ያላችሁን ሁሉ ካልሰጣችሁ ይህን እንሰጣችኋለን ሲሉ አስፈራሩን። እኛም ከመሞት ብለን ፈቅደን ያለንን ሰጠን። ያም ሆኖ ተኩስ በመክፈት ወደ በረሃ እንድንሮጥ አደረጉን። ቀላሉን ነገር ነው የምናገረው። ብዙ አደጋዎች አሉ። በባህር ውስጥ መጣል፣ በበረሃ ውስጥ መጥፋት የመሳሰሉ። ከዚህ በላይ ፈተናዎችና እንዲያውም የከፉ ነገሮች በጉዟችን እንጠብቃለን። የመጣውን ለመቀበል ነው የመጣሁት፣ ምክንያቱም ትግራይ ውስጥ መኖር አልችልም፣ ምንም ስራ የለኝም ሲል ተወልደ ተናግሯል። በኦቦክ በኩል የሚያልፉና እድል ቀንቷቸው በሕይወት ሳውዲ አረቢያ የሚደርሱ ወንዶች የግንባታ ስራ፣ የመስኖ ጉድጓድ በመቆፈር ወይም በፍየል ጠባቂነት በወር ከ1000 እስከ 1500 የሳውዲ ሪያል ከ210 እስከ 315 ፓውንድ ለማግኘት ተስፋ የሚያደርጉ ወጣቶች ናቸው። ገንዘቡ ከስራው አንጻር ብዙ ባይባልም በሀገር ውስጥ ሊያገኙት ከሚችሉት እጅግ የላቀ ገንዘብ መሆኑን ወጣቶቹ ያምናሉ። ሴቶቹ የቤት አገልጋይ ሆኖ ለመስራት በተስፋ ይጓዛሉ። በርካቶች ከኮንትሮባንድ ነጋዴዎች እርዳታ ውጪ ዘላኖችን መንገድ ጠይቀውና በመስኮት በሚወረወረውና በሚጣለው የውሃ ጠርሙሶች ጉሮሯቸውን እያራሱ፣ ሴቶቹ በከባድ መኪና ሾፌሮች እየተደፈሩ ለባህር ማቋረጫ ክፍያ ለመክፈል በኦቦክ ገንዘብ ለማግኘት ተስፋ አድርገው የሚጓዙ ስደተኞች ናቸው። አይኦኤም በችግር የወደቁ ፍልሰተኞችን ለመርዳት የቻለውን ያደርጋል። ችግር ውስጥ ያሉትን ለመርዳት የተምር ውሃና የሕክምና ኪት ሳጥን ይዘው በበረሃ ከፍልሰተኞቹ እኩል የሚባዝኑና የሚደክሙ ሰራተኞች ሞልተውታል። የታሰሩ ስደተኞች ወደ ቤት እንዲመለሱ ይረዳሉ። ነገር ግን በየቀኑ በኦቦክ ውስጥ የሚያልፉትን በሺዎች የሚቆጠሩ ስደተኞችን ቁጥር ለመቋቋም ቀላል እንዳልሆናቸው ይናገራሉ። ሁሉንም ሰው መርዳት አንችልም፣ ይህ የማይታሰብ ጉዳይ ነው የሚለው የአይኦኤም ባለሙያው ሙሳ፣ ነገር ግን በጣም ተጋላጭ የሆኑትን ለመርዳት ቅድሚያ በመስጠት የተቻለን እናደርጋለን ብሏል። ከህገወጥ አሻጋሪዎቹ በተአምር በመትረፍ በአይኦኤም ድጋፍ ስር የገባው የ18 ዓመቱ ታዳጊ ወጣት ኡመር አንዱ ሲሆን ከአፋር ክልል በመነሳት ወደ ስደት መውጣቱንና ለዚህም ምክንያቱ በአካባቢው የጣለው ከባድ ዝናብ የቤተሰቦቹን እርሻ ጠራርጎ በመውሰዱና በቤተሰቦቹ ላይ የደረሰውን መከራ ተቀምጦ ከማየት በሚል በእግር ስደት መግባቱን ተናግሯል። ኡመር በበረሃ ጉዞ በመንገድ ላይ የሞቱ 10 ሰዎች አስክሬንን መቁጠሩን በሰቀቀን ያስታውሳል። አብረውት ከነበሩት ውስጥ ሶስቱ ወደ ኋላ ቀርተዋል። ለመራመድም ደክሟቸው ነበር። ጀልባው የመን ከደረሰ በኋላ ካፒቴኑ አንገታቸው በደረሰ ውሃ ውስጥ እንዲገቡና ወደ ባህር ዳርቻው እንዲሄዱ አዘዛቸው። በርካቶች ወደ ውሃ ዳርቻው አልደረሱም። ብዙም ሳይቆይ በታጠቁ የወሮበላ ቡድኖች ታፈኑ። አጋቾቹ ኡመርን ከሌሎች በደርዘን ከሚቆጠሩ ሰዎች ጋር ጫካ ውስጥ አስገብተው በዱላና በብረት ደበደቧቸው። 150 ሺህ ብር እንዲሰጣቸው ጠየቁት። ኡመር በእጁ ገንዘብ እንደሌለ ሲነግራቸው አጋቾቹ በራሱ ላይ ሽጉጥ ደቀኑበት። ሁላችንም እየደማንና ደክመን ነበር የሚለው ኡመር ገንዘብ ከሌለህ እንገድልሃለን እንዳሉት ተናግሯል። ኡመር በኦቦክ በሚገኘው የአይኦኤም ማዕከል ከገባ በኋላ እጁን ለማሰር አጋቾቹ ጥቅም ላይ ከዋሉት ሰንሰለቶች በእጆቹ ላይ የቀረውን ጠባሳ አሳይቷል። በመጨረሻም ቤተሰቦቹ ገንዘቡን ለአጋቾቹ ካስተላለፉ በኋላ ከእስር መለቀቁንና መንገድ ላይ ከጣሉት በኋላ ተይዞ ወደ ጅቡቲ መመለሱን ያስታውሳል። በአሁኑ ወቅት የኡመር ብቸኛው ፍላጎት ወደ ቤተሰቡ መመለስና ቤተሰቦቹ ጋር መቀላቀል ብቻ ነው። ደላሎችና መንገድ አስተላላፊ ህገወጥ አዘዋዋሪዎች ስለ ጉዞው ደህንነት፣ ስለ መንገዱ ሰላም ምንም ችግር እንደማይኖርና በቀላሉ የመን እንደርሳለን፣ ወደ ሳውዲ አረቢያም በቀላሉ እንሻገራለን ብለው የሚናገሩት ሁሉ ውሸት ነው የሚለው ኡመር ሁሉም ውሸት ነበር ሲል በሕይወት መትረፍ መቻሉ ካየው ነገር አንጻር እድለኛ መሆኑን ተናግሯል። ከኢትዮጵያ ወደ ሳውዲ አረቢያ በምስራቃዊ ኮሪደር የሚጓዙ በሺዎች የሚቆጠሩ ተስፋ የቆረጡ ስደተኞች በምድረ በዳና በባህር ዳርቻዎች ይሞታሉ። ከዚያ የተረፉትም ቢሆን የአጋቾች ሰለባ ይሆናሉ። የተበታተኑ አጥንቶች፣ የብቸኝነት መቃብር፣ ችላ የተባሉና በፍጥነት እያደጉ ካሉ የፍልሰት መንገዶች የምስራቃዊው መተላለፊያ የጨለማ እውነቶች።